ግደይ ጸጋዬ እባላለሁ። አንደኛ ነገር መኖሪያ የለኝም። በቃ በዚህች ሸራ የምታያትን ሸራ ለሸራው እንኳን የተሸፈነ አይደለም፣ ክፍት ነው። ግን እስከነ ልጆቼ መውደቂያም ስለሌለኝ የቤት ኪራይ የምከፍልበት አቅምም ስለሌለኝ በቃ ያለኝ አማራጭ ይሄ ነው። ይሄንም ደግሞ እንደምታዩት አሁን ይሄ ኩሽናም የለውም መብራትም የለውም። በሜዳ ነው ያው አይናችን እያየ ነው፣ በሜዳ ነው እና ኑሬ እንደዚህ ሁኜ ነው የምኖረው። በዛ ላይም ደግሞ እኔ ቲቢ በሽተኛ ነኝ። ከአንዴ ሁለቴ ወስጃለሁ በቲቢም በዛ ላይም ተጨማሪ መድኃኒት እወስዳለሁ የኤችአይቪ እና በሁሉም በሁሉም በሽተኛ ነኝ። ግን መቼም የእንጀራ ግዥም ምኑም በአሁን ሰዓት አንድ እንጀራ ስንት ነው? 15 ብር 20 ብር ነው። ተገዝቶም እንዳይበላ ተገዝቶም ለልጆች የሚያበላ ነገር አይደለም። አንዱ ለነፍስ ያለ 100 ብርም ቢሰጠኝ 50 ብርም ቢሰጠኝ 2 ኪሎም 3 ኪሎም ሸምታለሁ። እሷን ሸምቼ ለልጆቼን የእለት ጉሮሮ እንደምታዩት አድርጌ ለልጆቼን አስተዳድራለሁ። እቸገራለሁ። ከባድ ነው፣ ቀላል ነው ብዬም አይደለም። ግን ቢሆንም ያ ችግሩ አንዴ ዝናብ የዘነበበትም በላስቲክም ሆነ መዳበሪያም ያው አንዳንድ ነገር እንትን ያለም እንጨት ለቃቅሜም ከሜዳም አንዳንድ ሰው ቅጠላ ቅጠል ሲቆርጥ እንደዚህ ነይ ውሰጅ ያለኝም እንደዛው አድርጌ ሸፋፍኜ እጠቀማለሁ። ሰው አንዳንድ ጊዜ እየወዳደቀ እንጨት ውሰጅ ሲሉኝ ከነሱ ወስዳለሁ። ካልሆነም ደግሞ የ20 ብር የ20 ብር ከጉሊት እገዛለሁ። ጭሱማ እኔ በጣም አይኔ አሁን ያለ መነጽር አያይም። እንደዚህ ነው ለቤት ነው የማልጠቀመው እንጂ አንዳንድ ነገር ስጠቀም በመነጽር ነው የምጠቀመው። ምክንያቱም ከጭስና ከኑሮዬ አንጻር ነው።
በእናቴ ላይ ራሱ አሁን እናቴ እንጀራ የምትጋግረው በማገዶ ነው። ያ ነገር እሷን ጭሱ አይኗን ከጊዜ ወደ ጊዜ በጣም እያደከማት ነው። በዛ ላይ በጣም ጤናንም እያቃወሰው ነው። ካለው ኢኮኖሚ አንጻር ጋዝ ራሱ ለመግዛት እናቴ የምትቸገርበት ሁኔታ ላይ ነው። በዛ ላይ ጭሱ በጣም አይንክን ያመሃል። በቃ የማጥናት ፍላጎትክን ሁሉ ይቀንሰዋል።
እሷ አሁን ከምታጠናው ማታጠናው ይበዛል። ዘንድሮ አሁን ወድቃለች። ለምንድን ነው የወደቀች? የምታጠናበት ነገር ደህና ቦታ ቢኖራት ኑሮ አትወድቅም። ምክንያቱም ኑሮዋን አይታ ነው የወደቀችው። እሷ እኩያ አሁን ስንተኛ ክፍል ናቸው? 11ኛ ክፍል ናቸው። እሷ ግን ስንተኛ ናት ብትለኝ 9ኛ ክፍል ናት። ለምን ኑሮዋ ነው ወደ ታች ያደረጋት። ደህና ኑሮ ቢኖራት ኑሮ ግን እንደ ሰው እኩል ተስተካክላ ተምራ ትገባ ነበር። የሰው ልጅ ዋና ነገሩ አኗኗሩ ነው የሚጠይቀው። መብላት አሁን አንድ ዳቦ በልተህ ልታድር ትችላለህ። አንደኛ ነገር በዚህ በመኖሯ ሊሰማት ይችላል፣ ሊከፋት ይችላል። ሁለተኛ ነገር እኩል እንደ ሰው አታጠናም፣ አታይም። ደብተር ተከፍቶ የቤት ስራ ሰርታ ካልሄደች፣ ኑሮዋን አይታ እንትን ካላለች በምኗ ይስተካከላል አእምሮዋ ልጅ?
አንደኛ እንደ ልብክ ለማጥናትም እድሉ አይኖርህም። እኔም ትምህርቴ ላይ ለማጥናትና ትኩረት ለማድረግ አመቺ ስላልሆነ ትምህርቴ ላይ ዝቅተኛ ውጤት ነው እያመጣ ያለው። ማለት ጥረት አደርጋለሁ፣ ግን ነገሮቹ ያንን ነገር እንድታቆመው ያደርግሃል። ምቹ አይደለም። ብዙ ጉዳቶች አድርሶብናል።
እኔ ከዚህ ብወጣ ብዬ ብለው አንደኛ ለጤንነቴን ይሄ ጭስ፣ እንደገና ከዚህም ከጭሱም በላይ ደግሞ ገብታችሁ ብታዩት ሸራ ለሸራው የተሸፈነ ሸራ አይደለም። ገብታችሁ ማየት ትችላላችሁ። ጩራ እንዲሁ ብርሃን ያለ እንትን ብርሃን ስናይ ነው የምናመሸው። እኔ ትንሽ ለእግዚአብሔር የምለምነው ትንሽ ጎጆን እንደ ሰው ተስተካክዬ እንደ ሰው እኩል ሁኜ በኤሌክትሪክም ሆነ ወይም ደግሞ በደህና ቤት ተኝቼ ምኞት አለኝ።
መብራት ቢኖር እንጀራ በኤሌክትሪክ መጋገር ይቻላል። እናቴ ከቤት አልፋ ለገበያ የሚሆኑ እንጀራዎችን መጋገርና የራሷን ኢኮኖሚ ማሳደግ ትችል ነበር። እንዲሁም እኔም ከትምህርት መልስ እንዲህ ችፕሶችን በመነገድ በሬ ላይ የተሻሉ ገቢ ማስገኘትና እናቴን በኢኮኖሚ መደገፍ እችል ነበር። ቤት ውስጥ የተሻለ ኑሯችንን በመብራት ማቅለል እንችላለን። መብራት አሁን ላይ በጣም በህይወት ውስጥ እያንዳንዱ እንቅስቃሴ ውስጥ መብራት ወሳኝ ነገር ነው እና ህይወትህን ለማቅለል መብራት በጣም ጥሩ ነው።
ጨለማው ይብቃ ሆ ሆ ሆ በል አባዬ፣ ለብርሃን እንብቃ ሆ ሆ ሆ በል አባዬ፣ ተባብረን እንስራ ሆ ሆ ሆ በል አባዬ፣ በሰላም በጋራ ሆ ሆ ሆ በል አባዬ።
ሲገደብ ለእኛ ጥሩ ነው፣ የተሻለ ዛሬ ያለንበትን ህይወት ይቀይርልናል ብለን እናስባለን። ማለት አባይ ሲገደብ መብራት እናገኛለን። እናቴም በጭስ ከመጋገር ታርፋለች። እኔም ትምህርቴን በአግባቡ ለማጥናት ለማንበብ እችላለሁ።
እኔ ህዳሴ ግድብ አልቆ ለሁላችን፣ ለእኔ ብቻ ሳይሆን ለሁላችን ኢትዮጵያውያን በመብራትም ሆነ በእንትኑ እንጠቀማለን ብዬ አስባለሁ። እንደ ኢትዮጵያዊነታችን ህዳሴ በአንደኛ ነገር በጣም ደስ የሚለው ማለቁን ነው። ሲቀጥልም ግን እንደ ኢትዮጵያውያን እንደ ኢትዮጵያዊነቴን እንደኛ እንደኛ የመሰለ ሰው ያነሳናል፣ ይጠቅመናል፣ መንግስት ያስበናል ብዬ አስባለሁ። ምክንያቱም እንደዚህ አይነት የወደቀ እኛ ከሞቱ በላይ ካለን በታች በታች ነው የምንኖረው። የእኛ ኑሮ ኑሮ አይባልም፣ ግን መቼም እስካለን ድረስ አለን ነው የምንለው።
የሀገሪቱ ሰው ሁሉም ተባብሮ አባይን ግድብ እንደጀመረው ሁሉም በአንድ ላይ ተባብሮ ቢጨርሰው ይኸውን የእኛ ብቻ ሳይሆን የብዙዎች ችግር ነው። ምናልባት እኛ እዚህ ጋር ስለወጣን ይሆናል። በየቤቱ ብዙ እናቶች፣ ብዙ ተማሪዎች ተጎጂ እየሆኑ ይሆናል። ያንን ችግር ለመቅረፍ ሙሉ የኢትዮጵያ ሕዝብ በጀመረው ልክ ቢጨርሰው፣ ቢተባበር፣ ግድቡ ቢያልቅ ከዚህ ችግራችን እንላቀቃለን ብዬ ተስፋ አደርጋለሁ።
አባይ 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 አባይ።
ለመጀመሪያ ለህዳሴ ግድብ እንደተጀመረው መጨረሻውን ያሳየን፣ እንዳጀማመሩ መጨረሻውን ያሳየን። እሱን አልቆ ደግሞ ለድሃና ድሃ አምሳይ እንደኛ የወደቀ ደግሞ እንደ ህዳሴ ግድብ ከሱ ጋር ደግሞ ለእኛም የወደቅነውን እንነሳለን ብዬ አስባለሁ። ለሞላ ኢትዮጵያውያን ለእኔ ብቻ ሳይሆን እንደኔ አይነቱ ደግሞ ስንት የወደቀ ኢትዮጵያውያን አለ። እኔ ብቻ አይደለሁም እዚህ ያለው። የከፋው ደግሞ እንደኔ ያልታየ ስንት አለ። ስለዚህ እኔ እንደኔ አይነቱ በህዳሴ ግድብ እንኳን ለመጨረስ አበቃው፣ ለእኛም ደግሞ ከሱ ጋር እያይዞ እግዚአብሔር ከሱ ጋር ያስበን።
በጣም ትልቅ ተስፋ ነው የምጠብቀው። እኔ እንዳልኩ ነው። በጣም መብራት እኔ እንጃ ቃላት ያንሰናል፣ ግን የተሻለ ነገሮችን አግኝቶ ሀገራችን ጥሩ ኢኮኖሚ እድገትም ለማግኘት እድሉ ይኖራታል። ከራሷም አልፋ ያንን ኤሌክትሪክ ለውጭ ለጎረቤት ሀገራት ስትሸጥ ገቢዎች ይገኛሉ። ጥሩ እድገት ይኖራል ብዬ ተስፋ አደርጋለሁ።
የኔ ነው የኔ ነው አባይ የኔ ነው የኔ ነው የኔ ነው አባይ የኔ ነው። እንደ አድዋ በአብሮነት ሆነን
መብራት ሲኖርና ሳይኖርማ ብዙ ልዩነት አለው። ብርሃንን እያየ የምትበላውና በጨለማ ላይ ሆነ የምትበላው ምግብ እኩል አይሆንም። ምክንያቱም በብርሃን የምትበላው ሳትበላ እንኳን ትጠግባለህ። በጨለማ ላይ የምትበላው ግን ጨለማ ነው።
ቃሉ ራሱ እኮ ይገልጻል። ብርሃን ስትል የሆነ የሚኖርህ ተስፋ አለ። ብርሃን ውስጥ ተስፋ ካለ፣ ብርሃን ውስጥ ነገ አለ እና ከነበረው ጨለማ ህይወት ብርሃን በጣም ይለያል፣ ደስ ይላል።
ኑ ባንድ ላይ ታሪክ እንስራ፣ ኑ ኑ ባንድ ላይ ታሪክ እንስራ፣ ኑ ባንድ ላይ ታሪክ እንስራ፣ ኑ ኑ ባንድ ላይ ታሪክ እንስራ።
አሁን እግዚአብሔር ይመስገን ያው አምፖልም አግኝተናል። ከአምፖልም አልፎ ቴሌቪዥንም ማየት ችለናል። ይሄ ትልቅ የተሻለ ለውጥ ነው። ከነገ ዛሬ የተሻለ መሆኑን አይተንበታል። ነገ ማለት የተሻለች ኢትዮጵያን ነው የማየው። የተሻለች ተስፋ ያላት የተሻለች ብርሃን የሆነች ኢትዮጵያ እንደ ሌሎች እንዳደጉት ሀገራት 24 ሰዓት መብራት የማይቋረጥባት፣ 24 ሰዓት ውሃ የማይቋረጥባት ትልቅ ኢኮኖሚ ላይ ያለች ኢትዮጵያ ትታየኛለች እኔ በአባይ ግድብ ውስጥ።
የኔ ነው የኔ ነው